أيها الصائمون أيضا السلام عليكم ورحمة الله وبركاته። ባለፈው ቀን ስለ ሲጋራ ማጨስን እንዴት በረመዳን ውስጥ ማቆም እንደምንችል አንዳንድ ነገራቶችን አንስተን ነበር። እዛ ላይ ተጨማሪ point ኦችን በማንሳት ኢንሻአላህ በዚሁ ፕሮግራም ስለ ረመዳን እና ስለ አይናችን እናወራለን ኢንሻአላህ። إذن አንድ ሰው ከዚሁ በፊት ለመግለጽ እንደፈለግነው በረመዳን ውስጥ ማጨስን መወሰን እንዳለበት ሌሎች ሌሎች point ኦችን አንስተናል። ሌላኛው ይህን ነገር የሚያነሳሱበት trigger point ኦችን መራቅ አለበት ማለት ነው። መጥፎ ጓደኞችን፣ የተለያዩ ነገራቶችን መራቅና ይህንንም ነገር በሌላ ነገር መተካት እንዳለበት ነው። ሌላኛው ይህ ሲጋራን ማጨስን ለማቆም የወሰነ ሰው የ professional ወይም ደግሞ የጤና ባለሙያዎችን እገዛ ሊፈልግ ይችላል። ስለዚህ እነዛም ይሄንን ማጨስን ማቆም የሚያግዙ የጤና ሕክምና አለ። ስለዚህ more የሚከብደን ከሆነ፣ አዝሙ ኖሮን በጣም የሚከብደንና withdrawal effect ወይም ደግሞ ያንን ሱስ ነገር ስናቆም የሚሰሙን ህመሞች ለመቋቋም ካልቻለን የጤና ባለሙያ ጋር ጎራ ብለን እነዚህን ነገር የምናቆምበትም means አለ ማለት ነው። ከዛ ውስጥ አንደኛው health professional ጋር በምንሄድበት ጊዜ የተለያዩ ነገራቶች ይደረጉልናል። ከዛ ውስጥ አንደኛው behavioral therapy የምንለው ነው። የስነ ምግባራችን ወይም ደግሞ የስነ ምግባራችን ማነጽ treatment ወይም ደግሞ ሕክምና ነው። እሱን ያደርጉልናል። ሌላኛው የምንወስደውን ንጥረ ነገር በሌላ በሳይንሱ ተቀምሞ የተዘጋጀ ይሄ በሲጋራ ውስጥ የሚገኘውን ወይም ደግሞ addiction ኑ ሱሱ እንዲይዘን የሚያደርገንን ኒኮቲን የሚባል ንጥረ ነገር አለው። ይህንን ንጥረ ነገር የሚተካ nicotine replacement therapy የሚባል በተለያዩ መንገድ የተዘጋጀ ያንን መድኃኒት በመውሰድ ይህንን ነገር ማቆም የምንችልበት ጥሩ ፉርሳ ስለሆነ ኢንሻአላህ ይህንን የተሰጠንን አካላችንን አማና የሆነውን በዚሁ መልኩ ጠብቀን ወደ አላህ ሱብሓነሁ ወተዓላ ለመመለስና economic crisis ኡንና እንደዛውም ደግሞ መጥፎ ሽታውን ብዙ ያላነሳናቸውን ጉዳቶቹን አንስተን ዘርዝረን በዚች በአጭር ደቂቃ አይደለም ለረጅም ሰዓታት እንኳን ብናወራ ማንጨርሰውን ነገር ማቆም እንችላለን። አላህን ሱብሓነሁ ወተዓላ ደግሞ እገዛ መፈለግ ማሻት አስፈላጊ ነው። አላህ ሱብሓነሁ ወተዓላ አንድን ነገር በወሰን ጊዜ ምንድን ነው ይላል? አረሱል ሰለላሁ ዐለይሂ ወሰለም ያኒ በሚነግርበት ጊዜ እንዲህ ይለዋል፣ ፈኢዛ ዐዘምት ፈተወከል ዐለላህ፣ በወሰንክ በቆረጥክ ጊዜ ሙሐመድ ሆይ በእኔ ላይ ተወከል ወይም ደግሞ በእኔ ላይ ተመካ ይለዋል። ስለዚህ በአላህ ላይ በመመካት ይሄንን መጥፎ ስነ ምግባር የሆነውን ማጨስን ማቆም ረመዳን ትልቅ ፉርሳ ስለሆነ ይሄንን ተጠቅመን ማጨስን ለመቆም መሞከር አለብን። አላህ ሱብሓነሁ ወተዓላ ያግራለን እያልኩኝ ወደ ቀጣዩ ስለ አይን ጉዳይ ሄዳለሁ። አይን ያኒ ምንስ አገናኘው ከረመዳን ጋር ብዙዎቻችን ልንል እንችላለን። አይን ከረመዳን ጋር ብዙ የሚገናኙ ነገራቶች አሉት። ጠብዓን አይናችንም አማና ነው። ያኒ ዑዩኑና አማና፣ ልክ ሙሉ መላው አካላችን አማና እንደተሰጠን አይናችንን የምናይበትን ነገርም አላህ ሱብሓነሁ ወተዓላ አማና ብሎ የሰጠን ነገር ነው። ይሄንንም አላህ ሱብሓነሁ ወተዓላ በመመጻደቅ መልኩ በቁርአን ውስጥ ይገልጽልናል። ምን እያለ? አለም ነጅዐል ለሁ ዐይነይን፣ አይኖችን ሁለት አይኖችን ዐይነይን ብሎ ነው የገለጸው። ሁለት አይኖችን አላደረግኩላችሁምን እያለ አላህ ሱብሓነሁ ወተዓላ በዚህ መልኩ በመመጻደቅ የዋለልንን ጸጋ ይነግረናል ማለት ነው። ስለዚህ ይቺ አይን በረመዳን ውስጥ ምንስ ትጠቀማለች የሚለው ነው። ብዙ ጥቅሞች አሉት። የረመዳን ጥቅሞች የረመዳን ትሩፋቶች ተገልጾ የማያልቁ። ስለዚህ አይናችን ላይ ረመዳን ምን አይነት ትሩፋቶች ምን አይነት ጥቅሞችን ይዞ ይመጣል የሚሉ ነገራቶችን ስናይ የመጀመሪያው የተለያዩ መርዛማ የሆኑ ከአካላችን ውስጥ የሚወጡ ነገራቶች በመላው አካላችን detoxification ወይም ደግሞ እነዚህ መርዛማ ነገራቶችን የማስወገድ ስራ ይሰራል አካላችን በረመዳን ጊዜ ወይም ደግሞ በምንጾምበት ጊዜ ለረጅም ጊዜ break በምንሰጠው ጊዜ ይሄ ነገር ያደርጋል። ስለዚህ ይህ የመርዛማ ነገራቶች በሚወጡበት ጊዜ አይንንም ጨምሮ ሌሎች የአካላችንን የተለያዩ ክፍሎችን እንዲጠቀሙ ያደርጋል ማለት ነው። ስለዚህ አይናችን አማና ናት። አማናችንን ደግሞ መጠበቅ አለብን። ሌላኛው አይናችንን የምንጠብቅበት ያኒ የተለያዩ የተከለከሉ ነገራቶችን አለማየት ነው። ይሄ ጥናት የሚያሳይ ኢንሻአላህ በቀጣዩ ፕሮግራም የምንመለስበት ይሆናል። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።